ንገሯቸው።
ውጣ ከዚህ! ያንተ ያለ ደሞ አሟቸዋል። ምን ገደደኝ? ሳምንት ብትታመሚ ሳምንት እቀመጣለሁ። ብድሬን ሳልከፍል ብቀር ምን አለበኝ ሜቲቱ። አዎ ደግሞ ግራ ጉንጭሽ ላይ ማርያም የሳመችሽን አይቼዋለሁ። ከል ለብሰሻል። እኔ ጨቡዴ ግን የምታለልልሽ አይምሰልሽ። እናውቃለን መቻጣ ነውና ብልሃቱን።
ወዴት ነው? ምን በመስኮት ሊወረወሩ ነው እንዴ?
ለምን በመስኮት በኩል ፈረሴን ላናግረው ነው እንጂ ከዚህ ንቅንቅ አልልም። አንተ አረሩ አረሩ፣ እዚህ መቆየታችን ነው፣ አንሄድም። ማነህ ልጅ? አንተ አሽከር።
ጌታው ምን ፈለጉ ደግሞ?
አንድ ብርሌ ጠላ ቶሎ በል።
ጠላ በብርሌ?
አሁን አልኩህ። አረፍ ብዬ ጠጣለሁ። ወይ ወገብ ደግሞ ምን መስያለሁ? ጫማዬ ሁሉ በጭቃ ተጨማልቆ፣ ጠጉሬ ያልተበጠረ፣ ልብሴ በጭድ ተለውሶ ለዚች ለሜቲቱ ወንበዴ ሽፍታ ሳልመስላት አልቀረሁም።
ይኸውና ጠላው። ጌታው አለ ቤቶ በሰው ቤት አለመጠን ይዝናናሉ ልበል?
ምን አልክ አንተ?
ምንም ምንም አላልኩም። ብቻ እንዲያው ለማለት ነበር።
ማን መስያለሁ? በል ዝም በል፣ አፍህን ዝጋ ብያለሁ።
እሺ አፌን ዘጋ።
ማን መሰልኩ?
ጌታዬ፣ እቤቴ በብቸኛነት መኖርን ከመረጥኩኝ ወዲህ የሰው ድምፅ እምብዛም ስለማልሰማ ጩኸት አልችልም። የቤቴን ጸጥታ አይበጥብጡ ባኮ።
ገንዘቤን ይክፈሉኝና ልሄድልዎት።
ጨዋ ሴት ወይዘሮ ፊት ቀርበው ጨዋ ሰው መሆን የሚችሉ ሰው አይደሉም። ይሄ በጣም ግልጥ ነው።
ተሳስተዋል እሜቴ። ጨዋ ሴት ወይዘሮ ፊት ጨዋ ሰው መሆን አሳምሬ ያውቅበታለሁ። ጨዋ ሴት ባለበት ነው ታዲያ። ጨዋ ሴት ባለበት ነው ታዲያ።
የለም የለም፣ አታውቁም በጭራሽ። ባለጌ አሳዳጊ የበደለ ሰው ነው እርሶስ። ጨዋ ሰው በዚህ አይነት ቋንቋ ከጨዋ ሴት ወይዘሮ ፊት እንዲህ አይናገርም።
ግሩም ነው፣ ድንቅ። ታዲያ በምን አይነት ቋንቋ ልነጋገሩት? በፈረንሳይ ነው በእንግሊዝ? ማዳም ይቅርታ። ኦ excusez-moi፣ ይቅርታ አስቸግሬዎት እንዳይሆን። Oh là là፣ የዛሬው ቀን በጣም ደስ ይላል። ጥሩ ነው። የለበሱት ከል ምንኛ ያምርብዎታል።
ይሄ የባለጌ ፈሊጥ የጅል ዘዬ ይባላል።
ይሄ የጅል ፈሊጥ የባለጌ ዘዬ ይባላል። እኔ ያየኋቸውን ጨዋ ሴት ያህል ድንቢጥ ወፍ አላዩም እርስዎ። በሴት ምክንያት 3 ጊዜ በጠብ ከሰው ጋር ሽጉጥ ተማዝዣለሁ። 12 ሴት ንቄ ትቻለሁ። 9 ሴት ንቆ ትቶኛል።
እና ምን ይሁን?
ድሮ ቃሌን እንደ ማር አጣፍጬ ደስ ያሰኘው መስሎኝ ሳይጠሩኝ አቤት ሳይልኩኝ ወዴት ብዬ እጅ ነስቼ ጫማ ስሜ ለሴት የተገዛሁበት የሞኝነቴ ወራት አልፏል። ያን ጊዜ ሴት ስወድና ፍቅር ሲይዘኝ ነፍሴ ልትወጣ ትደርስና ጨረቃን በሐዘን ፈዝዤ አይን አይኗን ሳስተውላት ብስጭት ስል ውሃ ሆንና እንደ በረዶ ኩምትርትር እል ነበር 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 ነበር። አሁን ግን ይቅርታውን ለነ አይነ ጉልላት፣ ለነ ጽጌረዳ ከንፈር፣ ለነ ጉንጨ ብርቱካን፣ ለድምፀ ለስላሳ፣ ለእነዚህ ሁሉ እሜቴ ቤሳቤስቲን ቁብ የለኝም አሁን።
እንግዲያውስ ልጠይቆት፣ እንደ እርሶ ሐሳብ እንግዲህ በፍቅር ታማኝ የሆነው የማይማግጠው የማይወሰልተው ማን ነው? ወንድ ነው እንዳይሉኝ ብቻ።
መጠርጠሩ። አዎን ወንድ ነው።
ወንድ ወንድ እኮ ወንድ በፍቅር ታማኝ ነው። ወንድ አይማግጥም፣ ወንድ አይወሰልትም። እንዲህ ነው ጨዋታ። እረ ለመሆኑ ይህንን ደፍረው የሚናገሩት ከማንኛው ዳኛ በተሰጠው ስልጣን መሰረት ነው? ደሞ ወንድ ብሎ ታማኝ የማይወሰልት ጨዋ። እንግዲያማ ልንገሮ።
ተናገሪ።
ከማውቃቸው ወንዶች ሁሉ በምንም በምንም ከሟቹ ከባሌ ከግራዝማች እንደሻው ከእግሩ ጣብ የሚደርስ አንድም ሰው የለም። ግራዝማች ሁሉንም ይበልጣቸዋል። እኔም በጋለ ስሜት በሙሉ ልቤ በሞላ ነፍሴ ወደድኩት። የኑሮ ጓደኛ ሆንኩት። እንደ ጣዖትም አመለኩት። ታዲያስ በኋላስ ምን የተደረገ ይመስሎታል? ግራዝማች ከሞተ በኋላ አንድ ዕለት የቤቱን ዕቃ ስናናፍስ የጽህፈት ጠረጴዛውን ኪስ ሳብ ባደርገው የተዘረገፈው የፍቅር ደብዳቤ እንደው አንድ እንቅም ሞላ።
ውይ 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 ውይ!